በልቤ ያለው የማካፍላችሁ ቃል የሚገኘው ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ነው። እዚያ እናወጣና እናነባለን። እሺ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይል እና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት፣ ቀን ሳይቆጠር በፊት ማለት ነው፣ ዘመን ሳይቆጠር በፊት በክርስቶስ ኢየሱስ ተሰጠ። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ። ነገር ግን አላፍርበትም። ያመንሁትን አውቃለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ እያለ ይቀጥላል። እናንተ ቀጥላችሁ አንብቡት። ምክንያቱም በጣም ወሳኝ ደብዳቤ ነው ይሄ ደብዳቤ። ሐዋርያው ጳውሎስ እንደምታውቁት የመጨረሻው ደብዳቤ ነው ይሄ እና በጣም ለሚወደው ልጄ፣ የምወደው ልጄ ነው የሚለው ቁጥር 1 ላይ ለጢሞቴዎስ የተጻፈ ደብዳቤ ነው። እና ዛሬ ይሄን ስናነብ ወይም ይሄን ክፍል ስንመለከት ራሳችንን በጢሞቴዎስ ጫማ ውስጥ አድርገን እንድንሰማ፣ ሁላችንንም ማለት ነው፣ በጢሞቴዎስ ጫማ ውስጥ አድርገን እንድንሰማ እጠይቃችኋለሁ። ምናልባት ይሄ ደብዳቤ አንደኛውም የቲቶም pastoral letters ወይም more ጢሞቴዎስ ካለው ከአገልግሎቱ አንጻር ለቤተ ክርስቲያን አገልጋዮች ተብሎ ሊታሰብ ይችላል። ግን እኛ የእግዚአብሔር ቃል የሚያስተምረን ሁላችንም የአዲስ ኪዳን አገልጋዮች ነንና እንደ አገልጋይ አደራም የተሰጠነን ሁላችንም፣ አደራ ያልተሰጠው ሰው የለም። አማኝ ሁሉ አደራ ተሰጥቶታል። በዚህ ክፍል ላይ መጨረሻ ያነበብኩት ላይ ምን የሚል ቃል እናነባለን? መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይላል። ከላይ ደግሞ ምን ይላል? የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ ይላል። ያ ጳውሎስ ለእግዚአብሔር የሰጠውን አደራ አድርገን ልናነበውም እንችላለን። ግን በሌላም መንገድ ሊነበብ ይችላል። በመጀመሪያ ትርጉሙ ምን አይነት ትርጉምም ሊኖረው ይችላል። እግዚአብሔር የሰጠውን አደራ እሱ ሊጠብቅ የሚችል መሆኑን የሚያሳይም መንገድ ሊኖረው ይችላል እና ዋናው ሁላችንም ባለአደራዎች ነን።
ራሳችሁን ምናልባት በእድሜ ጠና ያለን ሰዎች አሁን እኔ ምን አገልግሎት አለኝ፣ አገልግሎቴን ጨርሻለሁ የምንል ካለን ትክክል አይደለም። ወይም ደግሞ በአንጻሩ ደግሞ ሕፃናት የሆንን ደግሞ እኔ ገና ነኝ ወይም ብላቴና ነኝ ብለን ልናስብ እንችላለን። እና ለኤርሚያስ የተነገረውን ሁላችንም እናስታውሳለን። እንደዚህ አትበል ይላል። ምክንያቱም አገልግሎት አለብን። በእኛ ውስጥ በክርስቶስ ወንጌል አምነን መንፈስ ቅዱስ እየኖረ ከሆነ፣ ክርስቶስን አውቀን ከሆነ ባላደራዎች ነን። ስለዚህ እንደ ጢሞቴዎስ እንድታዳምጡ፣ እንደ ጢሞቴዎስ ሆነን ራሳችን ቆጥረን እንድናዳምጥ ጠይቃችኋለሁ። በዚህ ክፍል ውስጥ ሐዋርያው ጳውሎስ በውስጡ ያለውን ስለ ራሱ አገልግሎት በጣም ያለውን የአገልግሎቱን አካሄድ፣ እግዚአብሔር በሕይወቱ የሚሰራውን ነገር ጨምቆ የሚናገርበት አንድ ሌላ መልእክት አለ፣ ሁለተኛ ቆሮንቶስ። ሁለተኛ ጢሞቴዎስ ደግሞ ለሌላ ነው ያንን የሚያስተላልፈው። እና እኛ አሁን እንደ ባላደራዎች ስናዳምጥ ሐዋርያው ጳውሎስ በሚናገረው ውስጥ የምናስተውላቸው ብዙ ነገሮች አሉ። በእነኚህ ጥቅሶች ሙሉ መልእክት ስንመለከት ደግሞ ብዙ መልእክት ያስተላልፍልናል እና በግላችሁ እንድታዩት አበረታታችኋለሁ። አንደኛ እዚህ ላይ የምናየው ከእግዚአብሔር ጋር እንደ ጢሞቴዎስ እና እንደ ጳውሎስ ራሳችንን ስናስብ ስላለን ግንኙነት የሚያስረዳን አንዳንድ ነገሮች አሉ። ሐዋርያው ጳውሎስ ምን ይላል? በቁጥር 1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ብሎ ነው ለጢሞቴዎስ የሚጽፍለት። ጢሞቴዎስ እና እሱ ይተዋወቃሉ። ይሄ ማስታወቂያ ለምን አስፈለገ ብለን ካሰብን ሐዋርያው ጳውሎስ ይህን ነገር መርሳት እንደማይፈልግ ነው እኔ የምረዳው። አገልግሎቱ በእግዚአብሔር ፈቃድ ላይ የተመሰረተ እንደሆነ ሁልጊዜም ማሰብ እንደሚፈልግ ነው እኔ የምረዳው። አገልግሎታችን በእግዚአብሔር መንግስት ውስጥ ያለን እንቅስቃሴ ከእግዚአብሔር ፈቃድ ጋር የተቆራኘ እንደሆነ፣ የተያያዘ እንደሆነ ያን ማሰብ ነው። አንዱም ይሄ ቅድም ያልነው የባላደራነትን ስሜት በጣም በእኛ ውስጥ እንዲጨምር ያደርገዋል። ምክንያቱም በእግዚአብሔር ፈቃድ ሐዋርያ የሆነው ሲል በእግዚአብሔር ፈቃድ ብዙ ነገሮች የሆኑ ነገሮች አሉ። እዚህ ክፍል ውስጥ ቀጥለን እናያቸዋለን። ግን ከእግዚአብሔር ፈቃድ ጋር የተያያዘ እንደሆነ እናያለን አገልግሎታችን። ሌላው ሐዋርያው ጳውሎስ እዚህ ላይ ምን ይላል? በቁጥር 1 ላይ በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ ነው ይላል ደግሞ። እና የአገልግሎቱ መሰረት ምን እንደሆነ እናያለን። የአገልግሎቱ መሰረት ይሄ እኛም የምናገለግለው በክርስቶስ ኢየሱስ ሕይወት ተስፋ ላይ የተመሰረተ እንደሆነ እንረዳለን። ምን ማለት ነው ብለን ስናስብ በአንድ በቃ አጠር ባለ መንገድ አገልግሎታችን ሕይወትን ለማብዛት ነው። ሕይወት እንዲጨምር ነው። ሕይወት የክርስቶስ ሕይወት የሌላቸው የክርስቶስን ሕይወት እንዲያገኙ፣ የክርስቶስ ሕይወትን ደግሞ ያገኙ በዚያ ሕይወት እንዲበዙ እንዲጨምሩ ነው። ስለዚህ በዚህ ተስፋ ላይ ተመስርቶ ነው ሐዋርያው ጳውሎስ አገልግሎቱን የሚፈጽመው። ስለዚህ ይሄም ከአደራው ጋር የተያያዘ ነገር አለ። መልካሙ አደራ በክርስቶስ ሕይወት ተስፋ ላይ የተመሰረተ ነገር እንደሆነ እናያለን። ከሰዎች ጋር በምናደርገው ነገር ሁሉ ይሄንን ዓላማ አድርገን ነው የምናደርገው። እንዲሁ ለማድረግ አይደለም፣ ሕይወት እንዲበዛ እንደሆነ ከሐዋርያው ጳውሎስ እንማራለን። እንደዚህ እንድናገለግል ጸጋ ያስፈልገናል፣ ምሕረት ያስፈልገናል፣ ሰላም ያስፈልገናል። እና ይሄ ጸጋ፣ ይሄ ምሕረት፣ ይሄ ሰላም ደግሞ ከየት እንደሚገኝ እዚህ ላይ ቁጥር 2 ላይ እናያለን። ከእግዚአብሔር አብ ከጌታችንም ከኢየሱስ ክርስቶስ ይሁን ይላል። ጸጋ፣ ምሕረት፣ ሰላም ይሁን። ጸጋ ሲጎድለን ምን እንደሆነ እናውቃለን። ምን አይነት ስሜት እንደሚሰማ እናውቃለን። ሰላም ስናጣም እንዴት እንደሆነ እናውቃለን። የእግዚአብሔር ሰላም ልባችንን ሲይዝ ደግሞ ውጩ እንኳን ባይመች ማለት ነው ሁኔታችን፣ ያ ሰላም እንዴት አይነት አቅም እንደሚሰጠንም እናውቃለን። ስለዚህ ይሄ ሰላም፣ ይሄ ጸጋ፣ ይሄ ምሕረት ከእሱ የሚመነጭ፣ ከእግዚአብሔር አብ ከጌታችንም ከኢየሱስ ክርስቶስ የሚመነጭ እንደሆነ በዚህ በጸሎቱ እናያለን። ሐዋርያው ጳውሎስ በሚጸልየው ጸሎት ይሁን ላንተ ብሎ ሲናገር፣ ሌላ ከእግዚአብሔር ጋር ባለን እዚህ በምናየው በሐዋርያው ጳውሎስ ስለ አገልግሎት ወይም እዚህ ላይ ደግሞ አምልኮ የሚል ቃል ነው የሚጠቀመው። ቁጥር 3 ላይ እግዚአብሔርን እንደሚያመልክ ይናገራል። እግዚአብሔር አምላክ እንደሆነ እናውቃለን ሁላችንም። ደግሞ አምላክ ነው ስንል ያው የሚመለክ ነው፣ እኛ ነን ደግሞ የምናመልከው። ያወጣን አይደል? ሕዝቤን ልቀቅ ያመልከኝ ዘንድ ያገለግለኝ ዘንድ ብሎ እስራኤልን እንዳወጣ እኛንም ያወጣን እግዚአብሔር እንድናመልከው ነው። በሌላ ቋንቋ እንድናገለግለው ነው። አገልግሎትና አምልኮ የተለያዩ ነገሮች አይደሉም። አብረው የሚሄዱ ነገሮች እንደሆኑ እናውቃለን። ምናልባት ዛሬ ተለያይቶ ሊሆን ይችላል። ማለት አምልኮ እሁድ እሁድ መዝሙር መዘመር ምናምን ሊመስለን ይችላል። ግን እኔ እንዳልሆነ ያው ታውቃላችሁ። ግን ደግሜ ላስታውሳችሁ እፈልጋለሁ። መዝሙር መዘመር አምልኮ አይደለም። መዝሙር መዘመር እግዚአብሔርን ማወደስ ነው፣ የከበረ ነገር ነው። ግን አምልኮ ግን የሕይወት ጉዳይ ነው እና ያ አምልኮ በሕይወታችን ተግባራዊ እንዲሆን የሚፈለገው ምን እንደሆነ እዚህ በሐዋርያው ጳውሎስ ቋንቋ ስንመለከት በንጹሕ ሕሊና ይላል። በንጹሕ ሕሊና እግዚአብሔርን እንደሚያመልክ እናያለን። ስለዚህ እግዚአብሔር የሚገለገለው የሚመለከው በንጹሕ ሕሊና እንደሆነ ያነሳል ሐዋርያው ጳውሎስ ለጢሞቴዎስም። ከዛ ስለ ጢሞቴዎስ በሚናገረው ውስጥ ደግሞ ምን ይላል? እዚህ ቁጥር 5 ላይ በአንተ ያለውን ግብዝነት የሌለበትን እምነትን አስባለሁ ይላል። እና ይሄ ከእግዚአብሔር እንግዲህ እምነት ነው ከእግዚአብሔር ጋር የሚያገናኘን፣ እርስ በርስም ያያያዘን ያ በእግዚአብሔር ላይ ያለን እምነት ነው። እና ያ ደግሞ ከግብዝነት ነፃ ሊሆን እንደሚያስፈልግና ጢሞቴዎስን ስላንተ ይህን አስባለሁ ይላል። እና ይሄ ግብዝነት የሌለበት እምነት በሂደት የሚታይ ጉዳይ ነው። ምናልባት አሁን እኔን አታውቁኝ። ስለዚህ የኔ እምነት ግብዝነት ይኑረው አይኑረው እንዲህ መልኩን አይቼ አውቄዋለሁ ምናምን የሚባል ነገር የለም። ጠጋ ብሎ ማየት ያስፈልጋል። ሕይወታቸውን ማየት ያስፈልጋል። እዚህ ብዙ ጊዜ አብራችሁ የኖራችሁ ሰዎች ስለሆናችሁ ትተዋወቃላችሁ። እና ልክ እንደዚህ አይነት ነገር ነው እዚህ ላይ ሐዋርያው ጳውሎስ የሚናገረው። እናትህም ጋር ነበረ፣ አያትህም ጋር እንደነበረ አውቃለሁ እና አሁን በአንተም ደግሞ ያ እምነት እንዳለ ምን ይላል? ዝቅ ብሎ ተረድቻለሁ ይላል። ግብዝነት የሌለበት እምነት። ስለዚህ በሂደት የሚገለጥ እውነተኛ የሆነ ለታይታ ያልሆነ ወይም ደግሞ ዝም ብሎ በሰው ዘንድ ብቻ ለምንድን ነው የሌለውን እንዳለ አድርጎ የማድረግ ነገር እንዳይደለ ሲመሰክር እናያለን። እና የእምነትን ግብዝነት የሌለው እምነት ወሳኝ እንደሆነ ሐዋርያው ጳውሎስ በዚህ ደብዳቤው ያነሳል። እንግዲህ እንዳልኳቸው የመጨረሻ ደብዳቤ ስለሆነ እዚህ ውስጥ በጣም የተጨመቁ ሐሳቦች ናቸው ያሉት። ለዚህ ነው ቀጥሎ ያለውንም በደንብ ማየት በግድ ማነው በግላችን በጣም ያስፈልገናል። ከዛ ይሄን ከተናገረ በኋላ እግዚአብሔር ስጦታ የሚሰጥ አምላክ እንደሆነና ሐዋርያው ጳውሎስ ስለ ጢሞቴዎስም አንተ ከእግዚአብሔር የተቀበልከው ስጦታ አለ ብሎ እንደገና ሲያስታውሰው ሲያሳስበው እናያለን። እግዚአብሔር ስጦታ እንደሚሰጥ እና ያ ስጦታ ችላ ሊባል እንደማይገባ እና የሚጠቀመው ምሳሌ ልክ ይሄ እንደ እሳት፣ እንደ ሰው እሳትን እንደሚያቀጣጥል መነሳሳት ያለበት መቀጣጠል ያለበት ነገር እንደሆነ ሲነግረው እናያለን። እና ይሄን ደግሞ የሚያደርገው እሱ ራሱ እንደሆነ ባላደራው ወይም እኛ እያንዳንዳችን እግዚአብሔር የሰጠንን ነገር ማነሳሳት ማቀጣጠል እንዳለብን በዚህ ክፍል ላይ እናያለን። ደግሞ ይሄንን ማድረግ የሚገባን ሁል ጊዜ ነው። ሁል ጊዜ ማለት እሁድ እሁድ ብቻ አይደለም። ሁል ጊዜ ይሄንን እግዚአብሔር የሰጠንን ስጦታ፣ ለሁላችንም የሰጠን ስጦታ አለ በአካል ውስጥ እንደመሆናችን ያንን እንድታነሳሳ ብሎ ሲነግረው እናያለን። ካላነሳሳን አሁን ለሱ ምን ይለዋል?
ይህንን አድርግ ካለ በኋላ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ስለዚህ ካላነሳሳን ድፍረት እያጣን እንመጣለን። ፍርሃት እየዋጠን ይመጣል። ካላነሳሳን። ካነሳሳነው ግን ይህን እግዚአብሔር የሰጠንን ነገር ካነሳሳን ግን የመንፈስ ቅዱስ ኃይል፣ ፍቅር እና ደግሞ ራስን መግዛት በሕይወታችን የምንለማመድ እንደሆነ እናያለን። ለመመስከር ለምሳሌ ጥሩ ምሳሌ ነው። ለመመስከር ድፍረት ስናጣ ራሳችንን ካገኘነው፣ ለእውነት ለመቆም ድፍረት ስናጣ ካገኘነው ቸል ያልነው ነገር እንዳለ እናስባለን። ቸል ያልነው ነገር አለ ማለት ነው። በቃ የሆነ neglect ያደረግነው ነገር እንዳለ በማሰብ እግዚአብሔር የሰጠንን ስጦታ በጣም ልናከብረው ይገባል። አደራ ስለሆነ አደራ አለብንና እግዚአብሔር ያለ ምክንያት አይደለም ስጦታ የሰጠን እንድናገለግል በሱ ፈቃድ የተሰጠን ነገር አለ። Even በእድሜ ትንሽ ለሆነን ሰዎች ሁሉ ክርስቶስን አውቀን ከሆነ እግዚአብሔር የሰጠን ስጦታ አለ እና ይሄንን ብሎ ለጢሞቴዎስ ይነግረዋል። አነሳሳ ይለዋል። ከዛ ቁጥር 8 ላይ ምን ይለዋል? እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። አሁን ያ ኃይል ቅድም ያነሳነው ኃይል ለወንጌል ወንጌል ወደኛ የሚያመጣውን መከራ እንድንቀበል አቅም የሚሰጠን እሱ እንደሆነ ደግሞ እዚህ ላይ ያነሳል። ወንጌልን ለመቀበል የሚያስፈልገንን ኃይል ጌታ ይሰጠናል። ይሄ ቅድም እንዳለ በመንፈስ ቅዱስ ፍቅር፣ ራስን መግዛት፣ ኃይል እንጂ እግዚአብሔር እንድንፈራ የምንፈራበትን አይነት መንፈስ አልሰጠንም ይላል። ስለዚህ የተሰጠንን ስጦታ ማነሳሳታችን ከዚህ መከራን ለመቀበል አቅም ከማግኘታችን ጋር በቀጥታ የተያያዘ ነገር ነው። ስጦታውን ቸል ብለን ዝም ብለን እግዚአብሔርን ማገልገል በሚገባን ነገር ማገልገልን ትተን እየተመላለስን በወንጌል የሚመጣ መከራን ለመቀበል የምንችል እንዳይመስለን፣ አንችልም። በራሳችን አንችልም። ይኸው እዚህ ላይ ይናገራል ሐዋርያው ጳውሎስ፣ እንደ እግዚአብሔር ኃይል መጠን ነው ስለ ወንጌል መከራ መቀበል የምንችለው። ያን የእግዚአብሔርን ኃይል ግን በሕይወታችን መለማመድ የምንችለው ደግሞ እግዚአብሔር በሰጠን ስጦታ እግዚአብሔርን ስናገለግል ነው። ለዚህ ነው ውስጣችን ያንን ነገር ማነሳሳት አለብን፣ ችላ ማለት የለብንም። ይህንን ነገር ብዙ እኔ እንግዲህ ባለሁበት ቤተ ክርስቲያንም በማውቃቸው ቅዱሳን ብዙ ጊዜ passive የመሆን በቃ ሌሎች ያርጉት፣ ሌሎች ያስተምሩ፣ ሌሎች ያገልግሉ የሚል በጣም ዳተኝነት በአማኞች ላይ አለ። ቤተ ክርስቲያን እስከመጣው አብሬ የሚደረገውን ነገር እስካደረግኩ ወይም ደግሞ ለቤተ ክርስቲያን አገልግሎት የሚያስፈልገውን ነገር እኔም በገንዘብም ስለረዳሁ በቃ ሌላ ምን ማድረግ አለብኝ፣ ሌሎች ይስሩ የሚል ስንፍና አለ። ይሄ ስንፍና ደግሞ ይለመዳል። ከተለመደ በኋላ normal ህይወታችን ይሆናል። ያንን በፍጹም tolerate ማድረግ የለብንም። ምክንያቱም ለወንጌል ወንጌል መከራን ሲያስከትል ማለት ያስከትላል። ሁልጊዜ ንጹሕን ወንጌል ከያዝን መከራ አይቀርም። ያን ጊዜ ራሳችንን ስናመቻምች እናገኘዋለን። የሆነ አጭር መንገድ ስንፈልግ እናገኘዋለን። ለእውነት መቆም የሚያስከፍለውን ነገር እንዴ ታዲያ እንዴት ይቻላል? እንግዲህ ሁሉም እንደዚህ ነው የሚኖረው፣ ሁሉም እንዲህ ነው የሚያደርገው የሚል አካሄድ ስንመርጥ ራሳችንን እናገኘዋለን። ይሄ ሁሉ የምን ምልክት ነው? አቅም የማጣት ምልክት ነው። የድካም ምልክት ነው። እና ይሄ እግዚአብሔር የሰጠንን ነገር ግን ስናነሳሳ፣ ስናቀጣጥል አቅም እያገኘን እንመጣለን። በዛ በተሰጠን ስጦታ ለማገልገል ብቻ አይደለም፣ ስለ ወንጌል ለመቆም፣ ስለ ወንጌል መከራን ለመቀበል ደስ እየተሰኘን ለዚህ የታደሉ እንደሆኑ ደስ እያላቸው ተገርፈው ወጡ የሚለው ሐዋርያት ሥራ ላይ ትዝ ይላቸዋል። ደስ እያላቸው ለዚህ ይሄ የተገባቸው በመሆኑ ደስ እያላቸው ወጡ የሚለው እናስታውሳለን። ስለተቀጣጠሉ ነው ውስጣቸው። ውስጣችን ግን ቅዝቅዝ ብሎ መከራ ሲመጣ እኔ አላውቀውም ነበር እንዳለ እንደ ጴጥሮስ ነው የምንሆነው። አቅም እናጣለን። ስለዚህ ለወንጌል መከራ መቀበል እንድንችል ጌታ ኃይል እንደሚሰጠን ተስፋ አለ፣ ግን እኛ ደግሞ ኃላፊነት እንዳለብን በዚህ ውስጥ እናያለን። ይህንን ሁሉ የሚልበትን ደግሞ ምክንያት ቁጥር 9 ላይ ሲናገር ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይላል። ስለዚህ ያዳነን እሱ ነው፣ የጠራን እሱ ነው። አሁን ቅድም ወደ እኛም ስናስብ ባላደራ እንድንሆን ያደረገን እሱ ነው። ይህንን መልካሙን አደራ እንድንቀበል ወንጌልን እንድናምን እግዚአብሔር ነው የገለጠልን፣ ዓይኖቻችን የከፈተልን እሱ ነው፣ የጠራንም እሱ ነው። እና ደግሞ ይሄም ደግሞ ጥሪና ማዳን እንደኛ ስራ መጠን አይደለም። ይሄን እንግዲህ አስቡ። ይሄ ለጢሞቴዎስ መነገር የሌለበት ሊመስለን ይችላል። ምክንያቱም ጢሞቴዎስ አገልጋይ ነው፣ ግን ሁልጊዜ መረሳት የሌለበት ነገር ነው። ይሄ እግዚአብሔር ነው ያዳነን የጠራን። ይሄ ደግሞ ከኛ ስራ ጋር ፍጹም ወይም እንደኛ ስራ መጠን አይደለም፣ እንደ ራሱ ጸጋና ሐሳብ መጠን ነው ይላል። ይሄ እግዚአብሔር የሰጠን ይሄ እኛን ያዳነበት ጸጋ፣ እኛን ያዳነበት ሐሳቡ መቼ እንደሆነ ለጢሞቴዎስ ያስታውሳል። ይሄ ጸጋ እኮ ለእኛ የተሰጠን ከዘላለም ዘመናት በፊት በክርስቶስ ኢየሱስ በኩል ነው ይላል። ገና ዘመን ሳይቆጠር በፊት ጊዜ ተብሎ ከተቆጠረበት ከዚያ በፊት በክርስቶስ ሊሰጠን አሰበ አይደለም፣ ተሰጠን ነው የሚለው። ተሰጠን። ግን ይሄ ነገር አይታይም ነበር፣ አይታወቅም ነበር፣ ተሰውሮ ነበር፣ በእግዚአብሔር ሐሳብ ውስጥ ተሰውሮ ነበር። አሁን ይሄ በክርስቶስ ከዘላለም ዘመናት በፊት የሰጠን ጸጋ ግን አሁን ወደ ብርሃን ወጥቷል። በጌታችን በኢየሱስ ክርስቶስ መገለጥ አሁን ታይቷል ይላል። እዚህ ላይ ወደ ብርሃን ወጥቷል፣ በኢየሱስ ክርስቶስ መገለጥ ታይቷል። እንግዲህ በኢየሱስ ክርስቶስ መገለጥ የሚለው ጌታችን ኢየሱስ ወደ ምድር የመጣበትን የመጀመሪያውን መገለጥ እንደሆነ እናውቃለን። ጌታ እንደገና እንደሚገለጥም የእግዚአብሔር ቃል ይናገራል አይደል? የመጀመሪያው መገለጥ አለ፣ ሁለተኛው መገለጥ ደግሞ አለ። ስለ ሁለተኛው መገለጥ ምናልባት እዚህ ጋር ትንሽ፣ ምክንያቱም ወደፊት እሱንም እያሰብን ስለሆነ የምናደርገው አንዳንድ ክፍሎች ባነብላችሁ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል። ስለ መገለጥ የሚለውን የጌታን መገለጥ ወይም ዳግመኛ ምጽአት ብለን ብዙ ጊዜ የምንጠቅሰውን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ እንደዚህ ይላል። ስለ አመፀኛው ሰው ወይም ስለ ጥፋት ሰው ሲናገር ይሄንን የጥፋት ሰው በዚያ ጊዜ ይላል ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል ይላል። ስለዚህ ጌታ ይገለጣል ደግሞ እንደገና ይሄን ቋንቋውን እንድናስበው ብዬ ነው። ይሄ ተሰውሮ የነበረ የእግዚአብሔር ጸጋ በክርስቶስ የተሰጠው ወደ ብርሃን የወጣው በመጀመሪያ መገለጡ ነው። ሁለተኛ ደግሞ መገለጥ አለ። ጌታ አሁንም ይገለጣል። ሌላ እንዲሁ ተጨማሪ አንዳንድ ክፍሎች ባነብ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 14 ላይ ደግሞ ምን ይላል? ዳግመኛ እንደሚገለጥ 6:14 ላይ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ ይለዋል። እዚሁ ደግሞ የምናነበው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ደግሞ ሄደን ስንመለከት ምዕራፍ 4 ቁጥር 1 ሁለተኛ ጢሞቴዎስ በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ለዚህ ነው ቀጥለን እናንብበው ያልኳችሁ፣ ምክንያቱም በጣም መሰረታዊ ነገር ስለሆነ። ቁጥር 8 ላይ ወረድ ብለን ስንመለከት እዚህ ላይ ምዕራፍ 4 ቁጥር 8 ላይ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። እና ደግሞ በጣም የምናውቀው ጥቅስ ቲቶ ምዕራፍ 2 ቁጥር 13 ላይ ምን ይላል? ከ11 ጀምሮ ባነብ፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን እና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ስለዚህ ጌታ በመገለጡ በመጀመሪያው ይሄ ከዘላለም ዘመናት በፊት የተሰጠን ተሰውሮ የነበረ ጸጋ ወደ ብርሃን ወጥቷል። ደግሞ ጌታ ዳግም ይገለጣል። አሁን ያ ግን የመጀመሪያ የተገለጠውን ጸጋ በተመለከተ የሚናገረውን ሄደን ስንመለከት ምን ይላል? ማስረጃው ወደ ብርሃን የወጣበት የታየበት ማስረጃው ምንድን ነው? ቁጥር 11 ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ እርሱ ሞትን ሽሯል ይላል። እዚህ ላይ እርሱ ሞትን ሽሯልና ወይም በመደበኛ ትርጉም ደምስሷልና ይላል። አንዳንድ የእንግሊዝኛ ትርጉሞች ላይ ደግሞ የሞትን ኃይል ሰብሯል ይላል። በዛ በመስበሩ ነው ያ ጸጋው የተገለጠው ወደ ብርሃን የወጣው። እንደገና ደግሞ በምትኩ ደግሞ ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ይሄ ሞትን ሽሯል የሚለው የወንጌል መሰረት ነው። ጌታችን ኢየሱስ ክርስቶስ በመስቀል የሰራውን ነገር የሚናገር ነው። አንደኛ ቆሮንቶስ 15 ላይ ባነብ አንድ ክፍል ቁጥር 55 ጀምሮ ከነቢያት መጽሐፍ ጠቅሶ የሚናገር ቃል አለ። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ብሎ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። በመስቀሉ ሥራ ሞትን ሰብሯል፣ ሞትን ሽሯል፣ በምትኩ ሕይወትንና አለመጥፋትን ወደ ብርሃን አውጥቷልና አሁን ይሄ ተሰውሮ የነበረው ከዘላለም ዘመናት በፊት በክርስቶስ የተሰጠን ጸጋ ይኸው ተገልጧል። አሁን እናውቀዋለን፣ እናየዋለን። እና ከዛ ጳውሎስ ወደ ሐሳቡ ሲመለስ ምን ይላል? ይሄንን እንድሰብክ ነው እግዚአብሔር የሾመኝ ይላል። ይሄን ወንጌል ይሄ ስለሆነ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ተመልሼ ስመለከት ቁጥር 11 ላይ ይሄን ካለ በኋላ እርሱ ሞትን ሽሯል፣ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ይሄ የተሾምኩበት ነገር ይለዋል። ተሹሜያለሁ ወንጌል እንድሰብክ፣ እንዳስተምር፣ እንድናገር። ሹመት ያው እንደምታውቁት በሹመት ላይ ያሉ ሰዎች ባላደራዎች ላይሆኑ ይችላሉ። ግን ሹመት ግን ምንድን ነው? ባላደራነት ነው። ለራሳችን አይደለም። ሹመት ለዛ ለሿሚው ዓላማ ስራችንን እንድንፈጽም የሚሰጠን ነገር ነው። እና ሐዋርያው ጳውሎስ ይሄንን ወንጌል እንዲያገለግል እግዚአብሔር እንደሾመው ያውቃል። አገልግሎቱ ከእግዚአብሔር ፈቃድ ከእግዚአብሔር ሹመት ጋር ቀጥታ የተያያዘ እንደሆነ ያውቃል። ከሰው ጋር አይደለም ዋና ሐሳቡ። እና ለጢሞቴዎስ ይሄን ሲነግረው ማሰብ ትችላላችሁ። ጢሞቴዎስ ልብ ውስጥም ተመሳሳይ ሐሳብ እንዲኖር እንደሚፈልግ እናውቃለን። ምክንያቱም በሚቀጥሉት ክፍሎች ላይ ስትመለከቱ ከኔ የሰማኸውን ነገር ለሌሎች አስተላልፍ የሚል ነገር እናያለን። ስለዚህ ለጢሞቴዎስ እየነገረው ነው። ይሄ ሹመት ከእግዚአብሔር የተሰጠኝ ሹመት ይሄን ወንጌል እንድሰብክ ነው፣ ይሄን እውነት እንድሰብክ ነው፣ በክርስቶስ ኢየሱስ ያለውን ነገር ይላል። ይሄው ሹመት ይሄው ጥሪ ደግሞ መከራን እንዳስከተለበት ይናገራል። ቁጥር 12 ላይ ምን ይላል? ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ እና ግን ይሄ መከራውን በመቀበሉ በፍጹም እንደማያፍር በዚህ በሚሰብከው ወንጌል እንደማያፍርና የማያፍርበትን ምክንያት ደግሞ ይናገራል። አላፍርበትም ካለ በኋላ ያመንሁትን አውቃለሁና የሰጠሁትንም አደራ ወይም ቅድም እንዳልኳችሁ የተሰጠኝንም አደራ የሚለውን ማሰብ እንችላለን። ምክንያቱም የተሰጠህን አደራ በመንፈስ ቅዱስ ጠብቅ ይላል። ከስር ያለ መንፈስ ቅዱስ ስለማይቻል የሰጠሁትንም አደራ ሊጠብቅ እንዲችል ተረድቻለሁ፣ ወይም እግዚአብሔር እንደሚያስችለኝ ተረድቻለሁ። ይሄንን መልካም ጉዞ የጀመርኩትን ጉዞ ወይም ይሄንን አገልግሎት መፈጸም እንደሚያስችለኝ እግዚአብሔርን ስላወቅኩኝ ስለተረዳሁኝ አላፍርበትም የሚል ነገር ይናገራል። እና እኛም ይሄን ወንጌል ከሐዋርያው ጳውሎስ እንደሚናገር ማወቃችን፣ ያመንነውን ማወቃችን፣ መረዳታችን ሳናፍር ምስክር ሆነን ድፍረት እንደሚሰጠን፣ ድፍረት እንዲኖረን እንደሚያደርግ፣ እግዚአብሔርም ኃይል እንደሚሰጠን ተስፋ እንደሰጠ በዚህ ክፍል ውስጥ እናያለን። መጨረሻ ቁጥር 13 ላይ እስከ 14 ምናልባትም እኔ ላካፍላችሁ የፈለኩት ዋና ሐሳብም እዚህ ውስጥ ነው ያለው። ማለት ምናልባት ያልኩበት ምክንያት ይመስለኛል ብዬ ነው። እግዚአብሔር ነው እናንተን የሚናገራችሁ ይመስለኛል። ግን ይሄ እዚህ ጋር ያለው ነገር ቁጥር 13 በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። ስለዚህ የወንጌል ዛሬ እኛ እንደፈለገን የምናስተላልፈው መልእክት አይደለም። ስለ ይሄ ምሳሌ የሚለውን በእንግሊዘኛ pattern የሚል ቃል ነው የሚጠቀመው። የ original ቋንቋውም ላይ ያ ሐሳብ አለ። Pattern ለምሳሌ ከምን ጋር ብዙ ጊዜ ይያያዛል? ልብስ ሰፊዎች ይጠቀማሉ አይደል? Pattern የልብስ ስፌት ችሎታ ያለው በዚህ መንገድ የሰራ ሰው አለ እዚህ ማለት pattern እየተከተሉ መስፋትን ማለት ነው። Pattern ካለ ከ pattern ኑ ማዛነፍ አይቻልም። ምንድነው የምናደርገው? በአጭር ቃል ኮፒ ነው የምናደርገው። ኮፒ ስለምናውቅ ማለት ነው። ኮፒ ነው የምናደርገው። ቃሉ ጤናማ የሆነው ከእኔ የሰማኸውን ጤናማ ቃል ምሳሌ ወይም pattern እሱን አጥብቀህ ያዝ። ሌላ መልእክት የለም። Pattern ኑንም ማወቅ አለብን። የጤናማው ቃል pattern አለው። መልእክቱ የራሱ ይዘት አለው፣ የራሱ ድምፅ አለው፣ የራሱ ሸክም አለው። ለሚድኑት የሕይወት ሽታ ነው፣ ለሚጠፉት ሞት ሞት የሚል ነው። ብዙዎች ይሄን pattern መቀየር ፈልገው እንደቀየሩት በዘመናት ሁሉ እናውቃለን። አሁንም እየቀየሩት ነው። ግን ለጢሞቴዎስ የሚነግረው ይሄንን pattern ያዝ። አንዳንድ version ላይ ስታንዳርድ ይላል። ብቻ pattern የምትለዋን እንድትይዙልኝ ይፈልጋል። ፈለግ አለው፣ አካሄድ አለው፣ አነጋገር አለው፣ መልእክት አለው፣ ድምፅ አለው። በቃ ያ ከነሱ የተቀበልነውን እኛ አዲስ የለንም፣ መጤ የለንም። ያንን ያዝ ይለዋል። ከኔ የሰማኸውን ጤናማ ቃል ይለዋል። ጤናማ ማለት ያልተበከለ ንጹህ ቃል፣ እሱን ወንጌልን ማለት ነው። By the way አደራውም እሱ ነው። ይሄ ተሰጥቶት ነው እንጂ ጳውሎስም የራሱ አይደለም። እሱም ተቀብሎ ነው ያስተላለፈው የነገረው ለጢሞቴዎስ፣ ጢሞቴዎስም ለሌሎች እንዲያስተላልፍ የተነገረው ይሄንኑ ነው። በዘመን በቦታ አይቀየርም። ቋንቋ የተለያየ ቋንቋ እንጠቀም ይሆናል እንጂ መልእክቱ ያው ነው። Pattern ኑ ያው ነው። በአረብኛ ቢነገር በእንግሊዘኛ ቢነገር pattern ኑ ያው ነው። ያን pattern ማወቅ አለብን። ማወቅና ያንን መያዝ እንዳለብን እናያለን። ጳውሎስ ስለ ራሱ እሱ ራሱ pattern እንደሆነ ይናገራል። እኔ ራሴ ምሳሌ ነኝ ይላል። ምን አይነት ምሳሌ እንደሆነ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ሲናገር፣ ምዕራፍ 1 ላይ ሲናገር፣ ምዕራፍ 1 ቁጥር 16 ላይ ምን ይላል? የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች pattern እንድሆን ወይም ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘ ይላል። ስለዚህ ሐዋርያው ጳውሎስ pattern ነው። በቃ ትዕግስት፣ እግዚአብሔር እንዴት ትዕግስት አሳይቶ በቃ የኃጢአተኞች ዋነኛ የሆነውን ሰው በማዳኑ እግዚአብሔር እያሳየ ያለው ምንድን ነው? እንደዚህ አይነት ሰዎችን የማዳን ስራ እንደሚሰራ፣ ኃጢአተኞችን የሚያድን መሆኑን እኔ ምስክር ነኝ፣ እኔ ምሳሌ ነኝ። ጳውሎስ እኔ ደህና ነበርኩ፣ እንደ ሌሎች አልነበርኩም፣ እንደ ሌሎች ኃጢአተኛ አልነበርኩም እያለ ሳይሆን ከኃጢአተኞች ዋና፣ ይሄ በሕግ በሚገኘው ነገር ያለውን ይነግረናል በሌላ ክፍል ላይ። ግን አሁን በእግዚአብሔር መነጽር፣ በወንጌል መነጽር ሲታይ ግን ከኃጢአተኞች ዋና በመሆን በእኔ ምሳሌ እንደሆን pattern እንደሆን ይላል። እና ይሄንን pattern፣ ይሄንን የወንጌል ጤናማ ወንጌል መልእክት ምሳሌ ያዝ የሚለው እንዴት ነው? በክርስቶስ ኢየሱስ ባለ እምነትና ፍቅር ነው ያዝ የሚለው። ቅድም ጸልየናል። የእግዚአብሔርን ፍቅር እንድናውቅ እግዚአብሔር አቅም እንዲሰጠን። ፍቅር ከሌለ አይሆንም። ደግሞ እዛው ቅድም የጸለይንበት ክፍል ላይ ደግሞ በውስጥ ሰውነታችሁ በመንፈሱ በኃይል እንድትበረቱ ይልና ዓላማው ደግሞ ምንድን ነው? ክርስቶስ በልባችሁ በእምነት እንዲኖር ይላል። ስለዚህ እምነት፣ በክርስቶስ ላይ ያለ እምነት፣ ፍቅር ከሱ ጋር ይሄን ጤናማውን ቃል ምሳሌ ያዝ ብሎ መጨረሻ ላይ ምን ይላል? ቁጥር 14 መልካሙን አደራ፣ ይሄ መልካም አደራ ነው፣ በእኛ በሚኖረው በመንፈስ ቅዱስ የምንጠብቀው ነገር እንደሆነ ጠብቅ ይለዋል። ስለ እርስ በርስ ስላለን ግንኙነትም እዚህ ውስጥ ፍንጭ እናገኛለን። አንዳንድ ነገሮች በጳውሎስና በጢሞቴዎስ መካከል ያለውን ስንመለከት ምን አይነት ፍቅር በመካከላቸው እንደነበረ፣ ምን አይነት ኃላፊነት ይሰማቸው እንደነበረ እርስ በርስ ባላቸው ግንኙነት እናያለን። ሐዋርያው ጳውሎስ ምዕራፍ 1 ቁጥር 2 ላይ ምንድን ነው የሚለው? ለተወደደው ልጄ ለጢሞቴዎስ ይላል። ስለዚህ ይሄ ልክ የአባትና የልጅ አይነት ግንኙነት እንደነበረ እናያለን። ደግሞ 3 ላይ ስለ አንተ ስጸልይ ይላል፣ ወይም በልመናዬ ሳላቋርጥ አስብሃለሁ ይላል። ስለዚህ እርስ በርስ የመጸለይ ነገር እንዳለ እናያለን። ደግሞ በአንተ ያለውን ተረድቻለሁ፣ ግብዝነት የሌለበት እምነት በእናትህም በአያትህም ሲል ይሄ ጥልቅ የሆነ መተዋወቅ፣ ቀረብ ብሎ የመተዋወቅ ነገር እንዳለ እናያለን እርስ በርስም ባለን ግንኙነት። ሌላ ደግሞ ሲያበረታታው ነው የምናየው። በዚህ ላይ ቁጥር 6 ላይ ቅድም አንብበናል። እግዚአብሔር የኃይልና የፍቅርን መንፈስ፣ የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ስጦታውን የእግዚአብሔር የሰጠን ስጦታ አነሳሳ ሲል ይሄ ምክር እኮ ነው፣ ማበረታታት እናያለን። በመቀጠልም እዛው ቁጥር 8 ላይ መከራን ተቀበል ከኔ ጋር በእግዚአብሔር በእኔም በጌታችንም ምስክርነት አትፈር፣ በእስረኛውም በእኔ አትፈር ሲል ቁጥር 13 ላይ አሁን ያነበብነው ላይ ጤናማውን ቃል ምሳሌ ያዝ፣ በመንፈስ ቅዱስ ጠብቅ የሚለውን ስንመለከት እርስ በርስም ባለን ግንኙነት እናያለን። ስለዚህ አሁን እኛ በሕይወታችን ከዚህ ክፍል ተነስተን ምንድን ነው ማድረግ የሚገባን? አገልግሎታችንን ከእግዚአብሔር ፈቃድ አኳያ ማየት ያስፈልገናል። አንድ ዋና ነገር። ሌላው አገልግሎታችን ሕይወትን የሚያበዛ መሆኑን መመርመር ማረጋገጥ ያስፈልገናል። ሕይወት የሚጨምር ነው ወይ ዝም ብሎ የሚደረግ ነው? ዝም ብሎ የሚደረግ ጸሎት ከንቱ እንደሆነ ጌታ ይናገራል አይደል? ዝም ብሎ መደጋገም እንደዛ እንደሆነ ሁሉ አገልግሎትም ዝም ብሎ የሚደረግ ሊሆን ይችላል። ሕይወትን የሚያበዛ ነው ወይ? ሐዋርያው ጳውሎስ በዚህ ላይ ብዙ ነገር ይናገራል እና ይሄን check ማድረግ አለብን። ሁለተኛ ቆሮንቶስም ብዬ አነባለሁ ትንሽ ክፍሎች። ሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ 3 ከቁጥር 2 ጀምሮ ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው በእግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል እያለ ይቀጥላል። ወደ ምዕራፍ 4 ላይ ሄደን ስንመለከት ቁጥር 1 ላይ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም፣ ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም፣ እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል ይላል። ሌላ ንጹሕ ሕሊና እንዲኖረን በጣም መትጋት አለብን። ይሄ ንጹሕ ሕሊና እንዲኖረን በእግዚአብሔርም በሰውም ፊት ይላል ሐዋርያው ጳውሎስ በምዕራፍ 24 ላይ፣ ሐዋርያት ሥራ 24 ቁጥር 16 ላይ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ የሚለውን እናያለን። ግብዝነትን ማስወገድ ያስፈልገናል። ይሄ ራሱ process ነው። ሳናውቀው ግብዝነት ይጠናወተናል። የሌለውን እንዳለ አድርገን conform የማድረግ ዝም ብሎ የመመሳሰል ነገር ይሄን ነገር እንድናስወግድ በዋነኛነት ሁለተኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 2 ላይ ግብዝነትን፣ ተንኮል እንዲያስወግደን የቃሉን ወተት ተመኙ የሚለውን እናስታውሳለን። ከጌታ የተሰጠንን ችሎታ ፈጽሞ ችላ ማለት የለብንም። ደግሜ እላለሁኝ በተሰጠን ጸጋ ማገልገል አለብን። ተግተን ማገልገል አለብን። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ እንደ እግዚአብሔር ጸጋ ደጋግ መጋቢዎች በተሰጠን ጸጋ እንድናገለግል ይናገራል። እና እዛ ላይ ደጋግ መጋቢዎች የሚለው ቋንቋው ምንድነው? በመደበኛ ትርጉም ታማኝ መጋቢዎች ይላል። ይሄ መጋቢ የሚለው ቃል ምን ማለት ነው? አስተዳዳሪ፣ ማኔጀር ማለት ነው። እና ኢኮኖሚ ከሚለው ከምጣኔ ሀብት ጋር ይሄዳል። ስለዚህ እግዚአብሔር የሰጠን ጸጋ ዝም ብለን እኛ እንድናስቀምጠው የተሰጠን ነው። ስለዚህ እሱን በታማኝነት ለሌሎች የመስጠት አደራ እንዳለብን መዘንጋት የለብንም። በዚያ ውስጥ የመንፈስ ቅዱስን ኃይል እንለማመዳለን። እንደገና ደግሞ የአገልግሎቱ መንገድ ይሄን ደግሞ ስናስብ፣ አገልግሎትን ስናስብ የአገልግሎት መንገድ አጥብበን ማየት የለብንም። የምናገለግለው ሰው ስለሆነ እዚህ እሁድ ብቻ ስንሰበሰብ ምናምን ብቻ አይደለም። ሰውን እግዚአብሔር በሰጠን ጸጋ ሁልጊዜ እንደ አገልጋይ ራሳችንን እያየን መለማመድ አለብን። ያንን አገልግሎት መስጠት አለብን። በዛ ውስጥ የእግዚአብሔርን ኃይል እንለማመዳለን። ያው ወንጌል ደግሞ መከራ የሚያስከትል እንደሆነ ባለመዘንጋት ይህንን መፈጸም እንዳለብን እናያለን። እና መጨረሻ የምንሰብከው ቃል ከቃሉ pattern ለእኛ አሁን ሐዋርያው ጳውሎስ ሲሰብክ አይደለም የሰማነው፣ እንደ ጢሞቴዎስ በቃል እዚህ አለ፣ በእጃችን አለ። ከዚህ የወጣ pattern ስተን ከሆነ የሚያስፈልገን ምን ይመስላችኋል? ንስሐ ነው የሚያስፈልገን። መመለስ አለ፣ ንስሐ ያስፈልገናል። እና እርስ በርስ ደግሞ ባለን ግንኙነት ግንኙነታችንን ማጠናከር፣ አንዳችን ለሌላችን መጸለይ፣ በጥልቅ ለመተዋወቅ ጥረት ማድረግ። ይሄንን ለእናንተ ላካፍል እንጂ እኔ በጣም እግዚአብሔር መቼም የእግዚአብሔር ጸጋ ደጋግ መጋቢዎች ስለሚል የምንመግበው እኮ የተመገብነውን ነው አይደል? ስለዚህ የተመገብኩትን ነው የምመግባችሁ የማካፍላችሁ ማለት ነው። እና ይሄ እርስ በርስ ያለን ግንኙነት ላይ በጣም መትጋት አለብን እና ደግሞ መበረታታት፣ አንዳችን ሌላችን ማበረታታት፣ አንዳችን ሌላችንን መምከር ይገባናል። የመጨረሻ ጥቅስ አነባለሁ። ዕብራውያን ምዕራፍ 10 የምናውቀው ክፍል ነው። ቁጥር 24 እስከ 25፣ አንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ ይልቁንም ቀኑ፣ የቱ ቀን? ቅድም ካልነው ቃል አንጻር የመገለጡ ቀን ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። እንጸልይ። እግዚአብሔር አባታችን ሆይ፣ ምስጋናና ክብር ሁሉ በጌታ በኢየሱስ ክርስቶስ ስም ላንተ ይሁን። በሰማነው ቃል እንድንኖር ጸጋ እንዲበዛልን እንጸልያለን። ማስተዋልን ጥበብን ጨምርልን። በኢየሱስ ክርስቶስ ስም አሜን።